በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ዘላቂ ሰላም ለማምጣት ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ወጣቶች ጋር በመቀናጀት እየሰራ መሆኑን አስታወቀ። በወረዳው ከ200 በላይ ወጣቶች የሰላም ጥሪውን ተቀብለው ማህበረሰቡን መቀላቀላቸውም ተገልጿል። አዲስ አለማየሁ።
በአማራ ክልል የተከሰተው የሰላም እጦት ለሰው ሕይወት ህልፈትና ለንብረት ውድመት ዳርጓል። ይህን ችግር ለመፍታት ደግሞ ዘላቂ ሰላምን በሚያመጡ ተግባራት ዙሪያ ውይይቶች እየተካሄዱ ነው። በማዕከላዊ ጎንደር ዞን የታች አርማጭሆ ወረዳም እንደ ክልል ብሎም እንደ ወረዳ የተከሰተውን የሰላም እጦት ወደ ነበረበት ለመመለስ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ወጣቶች ጋር ሰፊ ውይይቶችን ሲያደርግ መቆየቱን የወረዳው አስተዳዳሪ አቶ አስማሪ ዋለሸት ገልጸዋል።
ወረዳችን በተለያዩ ቀበሌዎች ሲንቀሳቀሱ የነበሩትን ወደ ሰላም የመመለስ ስራ ተሰርቷል ማለት ነው። እነዚህ አካላት በዚህ ወር ብቻ ወደ 214 የሚሆኑ አካላት ሸሽተው የነበሩ ወደ ሰላም መመለስ ተችሏል ማለት ነው። እነዚህ የተመለሱ አካላት ወደ ስራ ማስገባት ችለናል ማለት ነው።
አቶ ታመነ ተሻገርና አቶ ሞገስ አትክልት የታች አርማጭሆ ወረዳ የሀገር ሽማግሌዎች ናቸው። የሀገር ሽማግሌዎቹ በአካባቢያቸው ዘላቂ ሰላም እንዲመጣ ዘርፈ ብዙ ስራዎችን ሲሰሩ መቆየታቸውንና እየሰሩ መሆኑንም ነግረውናል።
ይሄን ህብረተሰብ ደግሞ ወደ ጥሩ መንገድ እንዲመጣ ከፍተኛውን ጥረት ነው የምናደርገው። እንደ ሽማግሌ፣ እንደ ሀገር ሽማግሌ በስብሰባዎችም በተለያዩ መገናኛ ቦታዎችም ላይ በመገናኘት በሚደረጉ የሰላም ጥሪዎች ላይ ተባባሪ ሆነን ከፍተኛ ድርሻ እየተወጣ ነው። ምክንያቱም ጦርነት ለሰው ልጅ አስፈላጊ አይደለም የሚለውን ሀሳብ ጽንሰ ሀሳብ ይዘን በማውገዝ ነው እኛ ሰላም ለሰላም የምንታገለው። አሁን
እኛ ህዝቦችን በውጭ ተደናግረው የወጡትን ወገኖቻችን ለማስገባት ያው ብዙ ጥረት አድርገናል። በደንብ አድርገን አገራችን ሰላም እንድናደርግ ነው የሚፈለገውና ሰላም ሁሉም በላይ የሁላችን መረብ ነውና መረቡ እንዲዘረጋ ሁላችን ሀሳባችን እንፈጽማለን ብለን እናምናለን።
የሰላም ጥሪውን ተቀብለው ወደ ማህበረሰቡ የተቀላቀሉ ወጣቶች በበኩላቸው ዘላቂ ሰላም የሚመጣው በሰከነ መንፈስ መነጋገር ሲቻል በመሆኑ ይህን ተግባር አጠናክሮ ማስቀጠል ይገባልም ይላሉ።
ስሜ ሾንድም ደስታ ይባላል። መፍትሄ ይመጣ በመነጋገር ነው። ዝም ብሎ ገና በጥይት በመተኮስ ሰው በመግደል ወንድሞቻችን በመግደል ምንም ለውጥ አይመጣም፣ አይተነዋል። ግን አሁን ደግሞ እኛ ሰላማዊ ሆነን ስራችን እየሰራን ያለ ሀገራችን መመሪያ ገብተንም ራሱ ቀበሌያችን ጋር ሆነን ስራ እየሰራን ያለ ነው።
ስሜ ጥሩ ነው ወርቅ ይባላል። ያለውን ሀሳብ እየተለዋወጠ በሀሳብ የሚፈታ ነገር እንዳለ ነው እንጂ በትግል ሁኔታ መቼም መንግስት መንግስት ነው እየቀጠልንም ያለ መመካከር፣ ሀሳብ መለዋወጥ፣ ለእነሱም ሀሳቡን ማስተላለፍ።
ጥያቄ ያለኝ ያለ አካል በሰላማዊና በዲሞክራሲያዊ መንገድ ማቅረብ አለበት የሚሉት የታች አርማጭሆ ወረዳ አስተዳዳሪ አቶ አስማሪው አላሸት ችግሮችን በሰላማዊ መንገድ ለመፍታት ውይይቶች እየተደረጉ ነው ብለዋል።
ተደጋጋሚ ተወያይተናል። ያላቸው አመለካከት በጣም ጥሩ ነው። እንደ ህዝብ የሚነሱ ጥያቄዎችም ካሉ ጥያቄዎቹ በሁከትና በብጥብጥ ሳይሆን ራሳችን እየበላን ራሳችን እያጠፋን ሳይሆን የመጀመሪያው የሰላምን መሰረት ይዞ በሰላማዊ መንገድ የሀሳብ ልዩነቶች ቀርበው ችግሮችም ካሉ እንዲፈቱ የሚደረግበትን መከተል እንደሚያስፈልግ እዚህ በፊት ተደጋጋሚ ተነጋግረናል። አሁንም ይህን አጠናክረን እነሱ ጋር ስራ መስራት ይኖርብናል ማለት ነው።